ኧረ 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 የማይሆነውን ወዴት ወዴት ወዴት! በሁለት ፍቅረኛሞች መሀል ሲጀመር አይገባም፣ ሲጀመር አይገባም። ይሄን prank አይቼ በጣም ተደምሜበታለሁኝ። ያው ለቅማምዬ ነው ያገዘው። የተመቸኝና ያልተመቸኝ part አለ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። የኔ ውድ ቤተሰቦች ይህንን ቪዲዮ ከተመቻችሁ like፣ share አድርጉት። ምንድን ነው ሄና ያደረገው prank ትናንትና ብሩኬ ነው ያው የሀይሚ ሸበላ prank የተደረገው። ነገር ግን ለቅማም እያግዞ ነበረ። ግን ማለት ነው ቤተሰብ እኔ አንድ ቅር ያለኝ ነገር አለ። አስባችሁታል? ሁለት ነጥቦች ነው እዚህ ጋር ማነሳው። ምናልባት ያ ሀሳብ ለእናንተም ተመችቷችሁ ይሆናል። የኔ ሀሳብ እናንተ ጋር ሊኖር ይችላል። ስሰሙት ነው ኦ ይሄ የኔም ሀሳብ ነው ልትሉ ትችላላችሁ። አሁን እኔ የምነግራችሁን ተሰማችሁ በኋላ ነው ይሄንን ልትሉ የምትችሉት ማለት ነው። ያው prank ነው already። ነገር ግን በ prank ውስጥ ደግሞ የሆኑ እውነታዎች አሉ። ምንድነው የመጀመሪያው ሀይሚዬ prank አንተን ብቻ ታደርግክ፣ ነገር ግን እሷ prank መደረግ የለባትም ከዚህ በላይ gift በካሜራ ፊት ለፊት ስጣት፣ እሷ ብቻ prank አንተን ታደርግህ ነው የተባለው። ሸበላው ይደብራል። እውነቱም ስነግራችሁ ያው prank ነው፣ ለ prank ነው። ግን እውነት ይሄ ቢሆን ብላችሁ አስባችሁታል እናንተ? ይሄ ቢሆን ደስ ይላችኋል? እኔ ደስ አይለኝም። እኔ ደስ የሚለኝ ሁለቱም prank ሲደራረጉ ነው። እኔ እውነቱን ልንገራችሁ፣ እኔ ጋር መደባበቅ እንትን አይለኝም፣ ደስ አይለኝም። ለምን ብትሉ አሁን ለምሳሌ ሀይሚ የአንደኛውን ወገን ድክመት ብቻ እያየን የሌላኛውን ወገን ድክመት አናይም ማለት ነው። ሁልጊዜ እኛ ብቻ ነን ጎበዝ ማለት ነው። ሁልጊዜ እኛ ብቻ ነን ተፈታኝ ማለት ነው። እንደዛ ነው የሚሆነው። ነገር ግን ሁለቱም እኩል ለኩል የሚፈታተኑ ከሆነ የእኔ ድክመት ምንገው ነው፣ የእሷ ትክክለኛ ጎኑ የት ነው፣ የእኔ ስህተቱ ምንገው ነው የሚለውን ነገር ደግሞ እኛም ተምረንበት እነሱም እርስ በራሳቸው ያለውን ነገር ተማምረውበት ስህተታቸውን ማርመውት እዚህ ጋር ያልፋሉ አይደለ? ብሩኬ ምንድነው እዚህ ጋር prank የምንደራረገው ቤተሰብን አንደኛ ለማስተማር ነው ብሏል። ልክ ነው፣ የምደግፈው ነገር ነው። አዎ ብዙ ነገር ተምሬያለሁ እኔ ከብሩኬና ከሀይሚ እንደ እውነቱ ከሄድን ማለት ነው። ሌላው ነጥብ ደግሞ የእሷ prank ያስተምራል ሲል ሄና እንግዲህ የብሩክ prank አያስተምርም ለማለት የተፈለገ ነገር ይመስላል አይደለ? ሰው እንደተረዳው ነው። የብሩክም prank ያስተምራል፣ የሀይሚን prank ያስተምራል። የብሩክ prank አያስተምርም ብለን የምንረዳ ሰዎች አለን። ምንድን ነው ብሩክ እንደ ሀይሚ ነገር ትንትንትንትንትን አድርጎ ስለማያስረዳና ብዙም የንግግር ችሎታ ስለሌለው ነው እንደ ቅማሟ እንጂ ዝም ብላችሁ ካሰባችሁት ሁሉም ነገር የሚሰራው እዚጋ prank በውስጡ ትልቅ መልእክት አለው። በተለይ አሁን የመጨረሻ ጊዜ ሀይሚን prank ያደረጋት ባለፈው ለታ መኪና ውስጥ እሱ ከሴት ጋራ እያወራ ባለ ሰዓት፣ እሱ ከሴት ጋራ በስልክ እያወራ ባለበት ሰዓት ከስምረት ጋር ተመካክረው prank ያደረጉትን ሀይሚ ደግሞ እንዴት አደርጋ ብሩኬን ሸውዳ ይሆናል የለ እሱን እንዴት ማሳጣት እንዳለባት ያደረገችውን ጥረት በዛ ውስጥ ተምሬበታለሁ። እኔ ሀይሚ ያደረገችውን ነገር እኔ አላደርግም። ከየት መጥቶ እንጂ አስባችሁታል? ብለህ ሴት እኮ ናት ይሄን የምታደርገው። እኔ ከየት መጥቶ እኔ በጣም ነው የተደመምኩባትኝ። አስባችሁታል? ምናልባት እናንተ ስቃችሁ ምናምን አልፋችሁ ሊሆን ይችላል። ምንድን ነው እንዴት ልታስበው ቻለች ምናምን ነገር የሚለውንም ነገር ቆም ብለን ስናስበው እኔ በጣም ነው የተገረምኩባት ቅማምዬን። በእውነት እኔ ያልጠበቅኩት ነገር ነው የሆነብኝ። እና በዛ ውስጥ ደግሞ ትልቅ ነጥብ አግኝተናል ማለት ነው። ስለዚህ ሁለቱም ጋር አለ፣ ግን ልዩነት ምንድን ነው? የሀሳብ ልዩነት አለ። ሌላው ነገር ደግሞ የአረዳድ እኛ ጋር ደግሞ እንደምንረዳው ያረዳድ የራሳችን የምንረዳበት መንገድ አለ፣ የምንወስድበት መንገድ አለ። አንደኛውን ለይተን የምንጨፈልቅበት ሰዓት አለ። ነገር ግን ተተረዳ ነው ቃስ ብለን ሁለቱም ጋር ትልቅ መልእክት ያለው ነገር አለ። ዝም ብሎ አይደለም። ግን ሰውን ሳንረዳ ዝም ብለን የምንጨፈልቅ ሰዎች አለን። ያ ነው በጣም አሪፍ ነው። አሪፍ prank ነው። አንተ ያደረግከው ነገር አሪፍ ነው ሄና። ግን ያው እንደ serious ይሁን ቢባል እንኳን ብሩኬ ለሀይሚ gift ይስጥ ካሜራ ላይ ላልከው ደግሞ ያው ዋናው gift መሰጠቷ ነው። እዚህ ጋር ካሜራ ላይ ታየም አልታየም gift መስጠቱ በቂ እኮ ነው ለሀይሚዬ። ቢታይም ባይታይም ዋናው እኮ መደረጉ ነው ትላላችሁ አይደለ እንዴ? አዎ የምሬን ነው የምላችሁ። እናንተ ስታደርጉ አሁን ለምሳሌ የሆነ ስታደርጉ እንደውም የማይታይ ነገር ነው ማድረግ ያለባችሁ። ሰው ያላየው ነገር ከፈጣሪ ዘንድ ራሱ የምታገኙት የመልካምነት ጥጋችሁን ሰው ያላየው ነገር ስታደርጉ ነው። በድብቅ በስውር ሲሆን ነው አሪፉ። እና ፍቅራቸው የሚጥመው እንደዛ ነው። እነሱ እየመጡ በጭቅጭቅ አይደለ እንዴ ፍቅራቸውን የሚገልጡልን ትላላችሁ እንዴ? ለማንኛውም ግን ሀይሚዬና ሸበላው ይመቻችሁ። እኔ ምንም ቅሬታ የለብኝም እነሱ በሚያደርጉት prank ዙሪያ። ያው ሄናም ለ prank ነው ብሩኬን ያጨናንቆታል። እኔም እሷ እኮ prank ስታደርገኝ ምጤን ታመጣዋል ያለው part ደግሞ አስቆኛል። ቀላል serious እኮ ነው የምታደርገው prank። እሷም የዋዛ አይደለችም፣ ሸበላውም እንደዛ አይፋታትም ትላላችሁ።